ሰሩ ዘው ብላ ስገባባቸው ማን ነው እንደኔ የደነገጠው? ከእንደዚህ አይነት ውርደት አላህ ይጠብቀን ማለትም ነው። እሺ ያልቅብህ። ሩታ ህጋዊ ሚስትህ ናት። ፍቅርስ የቃቃ ሚስትህ ናት። ጽጌስ አጫዋችክ? እስኪ ንገረኝ። ይሄንን ደግሞ አብራራልኝ ማለትም ነው። መች ነው ግን የእናንተ ድራማ እንደዚህ አብቅቶ ስነ ስርዓት ያለው ስራ የምትሰሩት? ኧረ ተው፣ ኧረ ተው ግን ይመቻችሁ፣ ዘና ፈታ በሉ። ህዝቡ የሚወደው እንደዚህ ማሽቃበጥ ነው። ጥሩ ነገር ብትሰሩ የሚያያችሁ የለም። እንደዚህ ካላሽቃበጣችሁ አንድ ሰው አያችሁም። ቀጥሉበት። አሪፍ አሪፍ ድራማ ይዛችሁልን ነው። እኛም እንከተላቸዋለን፣ እናጨበጭባለን። እናንተ ለውሸት እንኳን ልክ ይኑረው። ለእናንተ ውሸት ልክ እኮ የለውም። አሁንም አይናችን እያየ ራሱ እኮ ተዋሻላችሁ። በተለይ ዳኒ ማለትም ነው። መድኃኒቱ ሰጂ ምግብ አስቀምጬ ልሻለሁ ምናምን ብለህ ስልክ እያወራክ ነበረ። አቤት ወሬ፣ አቤት ውሸት፣ አቤት ውሸት፣ አቤት ውሸት፣ አቤት ውሸት። ያላወቁት አንዳንድ ምስኪን እህቶች ያሳዘኑኝ። እኛ እንኳን ሚዲያ ተጠቃሚዎች እናውቃለን። እያንዳንዷን ነገር ድራማ መሆኑን እናውቃለን። አብረው እንደሆኑ፣ አብርሽና ሩታ እንዳልተለያዩ አብረው እንደሆኑ እናውቃለን። ፍቅርን ደግሞ ያው ለድራማው ድምቀትና ሚዲያውን ለማንጨርጨር ይዛችኋት እንደመጣችሁ ጠንቅቀን እናውቃለን። የማያውቁት ናቸው ቲሸርት የሚያቃጥሉት፣ የሚያለቅሱት፣ ምን የሚሉት ማለትም ነው። ግን በዚህን ልክ እንትን አያስጠላም? ደግሞ እኮ እኔ ክርክራቸው ማለትም ነው ድርቅ ብለው እንትን ሲሉ ህዝቡን ለማሳመን አሁን ከማርክ ጋር የሚከራከሩት ክርክር ማለትም ነው። በቃ ሊጣሉ ምናምን እንትን ይላሉ። ይመቻችሁ። እንትናችሁ ግን በጣም ነው የተመቸኝ። ትወና አንደኛ፣ የትም ተወለድ ቡታጀራ አደግ ትዌ አንደኛ። ግን ሲበዛ ማር ይመራል አይደለም። አሁን እኮ ብዙ ሰው የእናንተ እንትን በተለይ የአብርሽና የሩታን ቪዲዮ በጉጉት ነበር የምንጠብቀው። አሁን ግን እጅ እጅ እያለ ነው። የምሬን ነው። ብዙ ሰው እያስጠላው ነው። ብዙ ሰው ለእኔ ራሱ comment ላይ እነዚህን ሰዎች ካልተውሽ ወደ አንቺ ቤት አንመጣም፣ subscribe እናነሳለን ብለውኝ የሄዱ ሁለት ልጆች፣ እኔ በእኔ ዩቱብ ደረጃ ሁለት ልጆች subscribe አንስተው comment ጽፈውልኝ ተሰናብተውኝ ሄደዋል። ምክንያቱም የሚሰሩት ነገር ውሸት ነው እያሉ ማለት ነው። ከእነሱ ምን ተማርሽ እያሉኝ ነው። ግን እኛን የሚያስተምር ነገር ለእኛ ጥሩ ነው፣ እየሰራንበት ነው። ለእኛ ጥሩ idea ይዛችሁልን እየመጣችሁ ነው። ግን ተገቢ አይደለም። ምክንያቱም በዚህ ልክ እንትን ማለት አይንን እንሸውዳለን እንዴ? ጆሮአችንን እየሸወድ ነው ሊሆን ይችላል። አይናችንን ግን መሸወድ አንችልም። ያው እናንተ አላሰባችሁትም። የአንዳንድ ምስኪን እህቶቼ እንባ ነው መሰለኝ ዘው ስትል ስትዝናና መጣችና ጥልቅ አትልም ሩታ። ካሜራ ጀርባ እኮ ሳይሆን ካሜራው ፊት ለፊት ላይ እና በዚህን ልክ እንትን ከዚህ የበለጠ ውርደት አለ እንዴ? ወይስ የሚያየው የለም፣ የሚያገናዝበው ሰው የለም? እኛ ትንንሽ ዩቱበሮች ማለትም ነው የምሬን ነው በጣም የሚያየን የለም እንጂ ቢታይልን ኖሮ ስንት ነገር ከጉድጓድ ፈንቅለን ማውጣት እንችላለን ማለትም ነው። ግን ምን ታደርጉታላችሁ? አልፈመስንማ። ብንፈምስማ ፈምሰን ቢሆን ይሄንን እንትን የት ባደረስ ነው። እንግዲህ አንድ ቀን እኛም ፈምሰን እንደምንም ብለን ተንጨራጭረንም እንደምንም ብለን እንትን እንላለን። እኔ የምለው አብርሽ፣ አይ አብርሽ፣ አብርሽ እኮ አያልቅብህም። ህጋዊ ሚስቴ አላለም። ከህጋዊ ሚስቴ ራቅ፣ ከሩታዬ ካራቅ ማረግህን አሳይሃለሁ፣ ላንተ መሆን አያንሰኝም አለ። ወንድ ልጅ ቆረጠ ይሏቸዋል። ይሄኔ ነው። እስከ ዛሬ የት ነበርክ? እኔ አይደለም ህጋዊ ሚስት ሆና ማለትም ነው። እኔ ወንድ ልጅ ሆኜ እኔ ፍቅረኛዬ ከሌላ ሴት ጋር ያለ እኔ ፍቃድ ስትጃጃል ባያት በጥፊ አይደለም ቤቱ ላይ ገብታ እንደዚህ ዝም ልላት፣ እንዲህ ቤቱ ገብቼ አንጠልጥዬ አወጣታለሁ። አጠገቡ ላይ ሆና ደግሞ ከእሱ ጋር እንደዚህ ላያት ቀርቶ ማለት ድራማ መሆኑን በዚህ ማወቅ ትችላላችሁ እህቶቼ ማለትም ነው። እና ዛሬ ደግሞ እንትናን ጽጌን አይታቸዋል። አብርሽን እንዴት ቆሻሻ የሚያራግፍ ሰው የሚመስል እያስተካከለችው ፀጉሩን ምናምን እየነካካችው እያቀፈችው ምናምን ነበር። እና ይሄ ምን ይመስላችኋል? ዳኒ ፍቅረኛው አይደል? እና ድራማ ነው ስንላችሁ እመኑ።
ያላመናችሁ ደግሞ የራሳችሁ ጉዳይ። አልቅሳችሁ አልቅሳችሁ አንዴ ደግሞ ትረዱን ይሆናል። የእኛም ተራ ይመጣና ለካ ትንንሽ ዩቱበሮች፣ ጥቃቅን ዩቱበሮች ለካ እውነት ነው እንደሚያወሩት፣ እኛ አላመናቸውም ብላችሁ የዛኔ ለእኛም ቃል ትገቡልናላችሁ ማለት ነው። እና እኔ የምሬን ነው። በጣም ነው ለእነሱ እኔ በጣም ደነገጥኩኝ። ወይኔ ውርደት፣ ወይኔ መዋረድ፣ አቤት መዋረድ፣ አቤት መዋረድ! አታዋርደን ማለት ነው። አታምጣው ስለው አምጥቶ ቆለለው አለ የሀገሬ ሰው። አታምጣው ስለው አምጥቶ ቆለለው። የእነንትና ወዳጅ፣ የእነንትና ወዳጅ ጥሩ ጥሩ ነበር፣ ጥሩ ጥሩ ነበር። አለን አለን ስንል እሱን ስንከተል እነሱ ዛቱብን፣ እኛን እንደ ዝቃጭ አውርደው ጣሉን። እኛ ግን ነቅተናል። ያልነቁ እህቶቻችን በእንባ እያለቀሱ መዳም ኩሽና ላይ ብዙ ጊዜ አለፉ። ምን ነው ለእነሱ እንኳን አታዝኑላቸውም? ሩታን ለመውሰድ እኮ ካናዳ ለመውሰድ ለሩታ ብዙ እየለፉ ነው ማለት ነው። ብር አሰባስበን ካናዳ እንውሰዳት፣ በቃ አብርሽማ ከፍቅር ጋር ከሆነ እያሉ እኮ ብዙዎቻቸው እኮ እንትን እያሉ ነው። የምሬን ነው። አይ የመዳም ምስኪን የመዳም ቅመሞች በጣም ነው ያሳዝናችሁኝ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ለእኔ ቤት አዲስ ሲሆናችሁ subscribe እያረጋችሁ አበረታቱኝ። ነባሮቹ ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እንግዲህ ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላህ ወበረካቱ። Bye bye።